ሰበር ዜና፣ ኢትዮጵያውያን ላይ ያነጣጠረው የሀርጌሳው ጥቃት። የሶማሌላንድ ዋና ከተማ በሆነው ሀርጌሳ ከተማ በዛሬው ዕለት በኢትዮጵያውያን ላይ መጠነ ሰፊ ጥቃት ተከፍቷል። በጥቃቱም ቢያንስ 150 ኢትዮጵያውያን ላይ ጉዳት መድረሱን ምንጮች ዘግበዋል። የዘገባውን ዝርዝር በቀዳሚነት እናቀርባለን። ልብ ሰባሪው የወለጋ ሆማ እልቂት፣ በንጋት ላይ የታረዱት 23 ሰዎች። በሆሮ ጉዱሩ ወረዳ ዞን ሆማ ጋለሳ በተባለ ቦታ በታጣቂዎች በደረሰ ጥቃት ከ20 በላይ ሰዎች መገደላቸውን የአካባቢው ነዋሪዎች ገለጹ። በጥቃቱ ሕይወታቸው ካለፉት መካከል አንዲት ሴትና የ5 ዓመት ሕፃን ልጅ ይገኙበታል ተብሏል። ጥንቅሩን በዝርዝር ዜናችን እናቀርባለን። በሌላ ዜና አነጋጋሪው የግብጽ የመድኃኒት እርዳታ። ግብጽ አንድ አውሮፕላን ሙሉ የመድኃኒት እርዳታ ለኤርትራ ላከች። ከግብጽ የተላከውና መድኃኒቶችን የጫነው አውሮፕላን ዛሬ አስመራ ዓለም አቀፍ አየር ማረፊያ ደርሷል። መረጃው ዝርዝር አለው። ከውጭ ዜና የድሮን ማዕበል በዩክሬን። ሩሲያ በ45 ሚሳኤል እና በ500 ሰው አልባ አውሮፕላን ድሮኖች ዩክሬንን ደበደበች። በዚህ አዲስ ጥቃት የአንድ ሰው ሕይወት ሲያልፍ 24 ሰዎች መቁሰላቸው ተነግሯል። የሩሲያና የዩክሬን ጦርነት በዶናልድ ትራምፕ አሸማጋይነት ይቋጫል ቢባልም ተባብሶ መቀጠሉ ነው የተሰማው። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። በሀርጌሳ በተፈጸመው ጥቃት ቢያንስ 150 ኢትዮጵያውያን መጎዳታቸው ተሰማ። የሶማሌላንድ ዋና ከተማ በሆነው ሀርጌሳ ከተማ በዛሬው ዕለት በኢትዮጵያውያን ላይ መጠነ ሰፊ ጥቃት ተከፍቷል። ይህንን ጥቃት አስመልክቶ ከስፍራ የደረሰን መረጃ ቢያንስ 150 ኢትዮጵያውያን ላይ ጉዳት መድረሱን አስረድቷል። የሶማሌላንድ ፖሊስ ባወጣው መግለጫም ጥቃቱ መከናወኑን አረጋግጦ ከባድ ጉዳት የደረሰባቸው እንደሌሉ አስታውቋል። ቀላል ጉዳት የደረሰባቸው ደግሞ አስፈላጊው ሕክምና እየተደረገላቸው መሆኑን ቢገልጹም የተጎዱት ምን ያህል እንደሆኑ ግን አልገለጸም። ሶማሌላንድ ባለፈው ወር ዶክመንት የሌላቸው ኢትዮጵያውያን በሙሉ እንዲመዘገቡ የሚል መመሪያ ማውጣቷ ይታወሳል። የሶማሌላንድ ፖሊስ ቃል አቀባይ ፈይሰል ሄስ የዛሬው ጥቃት ከዚህ ጋር የተያያዘ መሆኑንም አስረድተዋል። ሲናገሩም ህገወጥ ኢትዮጵያውያንን በተመለከተ ምንም ማድረግ እንዳለበት የሚወስነው መንግስት ብቻ ነው። ስለዚህ የመንግስትን ኃላፊነት ወስዶ ጥቃት የሚፈጽም ተጠያቂ ይሆናል ብለዋል። የሶማሌላንድ ነዋሪዎች የከተማ ወጣቶች ዛሬ በኢትዮጵያውያን ላይ የፈጸሙት ጥቃት እያወገዙ ይገኛሉ። በተያያዘ የሆርን ዲፕሎማት ዳይሬክተር የሆነው መሐመድ ዱካሊ ጥቃቱን ያደረሱት ወጣቶች የኢትዮጵያና የሶማሌላንድን ግንኙነት ለማበላሸት የሚፈልጉ አካላት መሆናቸውን ገልጿል። እነዚህ አካላትም ግብጽና ሶማሊያ ሊሆኑ እንደሚችሉ መናገሩን ሂራን ኒውስ ዘግቧል። እርሶስ በዚህ መረጃ ላይ ያለው ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። የወለጋ ሆማ ሰቆቃ፣ በንጋት ላይ የታረዱት 23 ሰዎች። ዕለቱ እንደ ማንኛውም ቀን አልነበረም። የጠዋቷ ፀሐይ ብርሃኗን ከመዝራቷ በፊት የሆማ ጋለሳን ሰማይ ያበራው የመትረየስና የከባድ መሳሪያ ጥይት ነበር። ከሌሊቱ 11 ሰዓት ጀምሮ ለ6 ተከታታይ ሰዓታት ሞት በየደጁ ሲያንኳኳ አደረ። ይህ በወረዳው ላይ ሲዘንብ የኖረው የጥቃት ማዕበል የመጨረሻና ከባዱ ምዕራፍ ነበር። ተኩሱ ሲቆም የወለጋ የሆማ ጋለሳ መንደር በለቅሶና በዋይታ ተሞላች። መሬቱ በደም ረሰረሰ። በዚች አንድ ቀን 23 ሕይወቶች ተቀጠፉ። ከእነዚህ መካከል 19ኙ ምንም የማያውቁ ሰላማዊ ሰዎች ነበሩ። አንዲት እናትና የ5 ዓመት ህጻን ልጅ ከሟቾች መካከል ናቸው። ሌሎች ሰባት ሴቶች ደግሞ በከባድ ቁስል ሆስፒታል ይገኛሉ። አንድ የአካባቢው ነዋሪ በሀዘን በተሰበረ ድምፅ አሁንም የተጎዱ ሰዎችን እየፈለግን ነው ይላል። የሟቾች ቁጥር ከዚህም ሊጨምር ይችላል። ክስተቱ በሞት ብቻ አላበቃም። አንድ የአካባቢው ባለሀብት በታጣቂዎች ታግቶ ተወስዷል። እጣ ፋንታው እስካሁን አይታወቅም። ጥቃቱን ተከትሎ ከመንደሩ በሕይወት የተረፉ ያላቸውን ጥቂት ንብረቶች እንደያዙ ቤታቸውና ቀያቸውን ጥለው በየአቅጣጫው እየሸሹ ነው። ሆማ ጋለሳ የሀዘንና የፍርሃት መንደር ሆናለች። ለወለጋ አቤ ዶንጎሮ ወረዳ ህዝብ ይህ አዲስ ክስተት አይደለም። ይህ ሲደጋገም የኖረ የሰቆቃ ሰንሰለት ነው። ከዚህ ጥቃት 6 ቀናት በፊት ብቻ በአቅራቢያው በምትገኘው ቱሉ ሞቲ ላይ በተፈጸመ ተመሳሳይ ጥቃት የአንድ ሰው ህይወት ሲያልፍ ከ200 በላይ የቁም እንስሳቶች በታጣቂዎች ተዘርፈዋል። በየቀኑ በፍርሃት ነው የምንኖረው ትላለች ሌላኛዋ ነዋሪ። መንግስት አለ የሚለውን ስሜት አጥተናል። የወረዳው አስተዳዳሪ አቶ ከተማ ዋቁማ ጥቃቱ መድረሱን አረጋግጠዋል። ድርጊቱን የፈጸሙት ጽንፈኛው ያሏቸውና በአጎራባች ክልሎች የሚገኙ ኃይሎች መሆናቸውን ገልጸው የጸጥታ ኃይሎች እርምጃ እየወሰዱ እንደሆነ ተናግረዋል። ነገር ግን እነዚህ ቃላት ልጇን ላጣች እናት፣ ባሏን ለተነጠቀች ሚስት ምንም አይነት መጽናናት አይሰጡም። በሆማ ጋለሳ የፈሰሰው እንባ ገና አልደረቀም። ህብረተሰቡ በአንድ በኩል የሚወዳቸውን በሞት በማጣታቸው እያዘነ፣ በሌላ በኩል ደግሞ ቀጣዩ ማን ተራ ነው የሚል ስጋት ውስጥ ተውጧል። የጸጥታ ኃይሎች እርምጃ እየወሰድን ነው ቢሉም ለዚህ ህዝብ ግን ቀጣዩ የጥይት ድምፅ ከየት አቅጣጫ እንደሚመጣ እርግጠኛ መሆን አልቻለም።
አነጋጋሪው የግብጽ የመድኃኒት እርዳታ። ግብጽ አንድ አውሮፕላን ሙሉ የመድኃኒት እርዳታ ለኤርትራ ላከች። ከግብጽ የተላከውና መድኃኒቶችን የጫነው አውሮፕላን ዛሬ አስመራ ዓለም አቀፍ አየር ማረፊያ ደርሷል። መድኃኒቱ የተላከው በ October ወር በግብፁ ፕሬዝዳንት አልሲሲ በአስመራ ጉብኝት ባደረጉበት ወቅት የሁለቱ ሀገራት ግንኙነት እንዲጠናከር ቃል መግባታቸውን ተከትሎ ነው። መድኃኒቱን ጭነው አስመራ የገቡ የግብጽ ባለስልጣናት ይህ የመድኃኒት ስጦታ በሁለቱ ሀገራት መካከል ያለውን የቀረበና ስትራቴጂካዊ ግንኙነት የሚያንጸባርቅ ነው በማለት ተናግረዋል። መድኃኒቶቹ ለአይን ሕክምና አገልግሎት የሚውሉና ለዲያሊሲስ ሕክምና የሚሆኑ መሆናቸው ተገልጿል። የመድኃኒት ጭነቱ የተላከው ከግብጽ የልማት ወዳጅነት ኤጀንሲ ሲሆን የተቀበለው ደግሞ የኤርትራ ምግብና መድኃኒት አስተዳደር ነው። የግብጽ ባለስልጣናት በአስመራ ባደረጉት ንግግር ይህ ሰብአዊ እርዳታ ብቻ ሳይሆን ሁለቱ ሀገራት በጤናው ዘርፍም ሌሎች ቅድሚያ የሚሰጧቸው ጉዳዮች ላይ በቅርበት ለመተባበር ያላቸውን ቁርጠኝነት የሚያሳይ ነው ብለዋል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የድሮን ማዕበል በዩክሬን። ሩሲያ በ45 ሚሳኤል እና በ500 ሰው አልባ አውሮፕላኖች ዩክሬንን ደበደበች። በዚህ አዲስ ጥቃት የአንድ ሰው ሕይወት ሲያልፍ 24 ሰዎች መቁሰላቸው ተነግሯል። የሩሲያና ዩክሬን ጦርነት በዶናልድ ትራምፕ አሸማጋይነት ይቋጫል ቢባልም ተባብሶ መቀጠሉን የተሰማው። በደቡብ ምስራቅ ዛፖሪዣ በደረሰው ጥቃት ከቆሰሉት ውስጥ ሶስት ህጻናት ይገኙበታል ሲሉ የአካባቢው ገዢ ገልጸዋል። ባለፈው አርብ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ዶናልድ ትራምፕ በፑቲን ላይ አስቸኳይ እርምጃ እንዲወስዱ ቢጠይቁም ከዋይት ሀውስ የተሰጠ መግለጫ የለም። ፑቲንና ዘለንስኪ ይገናኛሉ የሚል መረጃ በስፋት ቢሰራጭም እስካሁን ምንም አይነት አጀንዳ አለመኖሩን የክሬምሊን ባለስልጣናት አስታውቀዋል። ሞስኮ የውይይት ጊዜውን በማራዘም ከፍተኛ ጥቃት ለመፈጸም እየተጠቀመችበት ነው ሲሉ ዘለንስኪ መክሰሳቸውን ቀጥለዋል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።